Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ነው ሰውዬ ነው የምጀምረው። ትላንት እንደሰማችሁትና እንዳያችሁት የኢትዮጵያ የህዳሴ ግድብ የአሳ ምርት ጀመረ ብሎ በጣም ትንሽዬ ጀልባ ላይ የተወሰኑ ሰዎች አንዳንድ አሳ እያወጡ እነዛን አሳዎች 10 ናቸው 3 ናቸው እያለ ሲቀልድ እና ሲሳለቅ ሰምተነው ነበር። በትላንትና ዕለት ያሳየሁት ቪዲዮ ማለትም የሰውየው ቪዲዮ ይህን ይመስላል። እሱን መጀመሪያ ከዛ በኋላ ወደ original ኡ እንትን እንሄዳለን። እንዴት አድርጎ እንዳጭበረበረ በዛው አብረን እንድናይ ማለት ነው። ይሄ original ከ original ኡ ላይ ወስዶ የሰራበት ቪዲዮ ነው። እስኪ እንየው።
قدام حضرتك ده مية كلام عشان يبينوا ان سد الأزمة مهم جدا عندهم.
ያው የህዳሴው ግድብ በጣም ወሳኝ መሆኑን እና ለህዝብ ትልቅ ጥቅም የሚያመጣ መሆኑን ለማሳየት የኢትዮጵያ መንግስት በህዳሴው ግድብ ላይ የአሳ ማምረት ጀመረ። ግን የአሳ ማምረቱ ደግሞ ሂደት ይህን ይመስላል እያለ ነበር ሲያወራ የነበረው።
الخبر الأصل اهو.
እዚህ ጋር የምታዩት ቪዲዮ ዜና የኢቲቪ ነው። የአሳ ሀብት ጥቅም ላይ ለማዋል የሚል የሆነ አንድ እንትን አይቷል።
صرح المكتب الجهوي للفلاحة لوزارة الزراعة يعني وتنمية الموارد الطبيعية أنه نظم جمعيات مختلفة للاستفادة من الموارد السمكية الموجودة في منطقة بني شنقول جوميز اللي فيه
ሁና እዚህ ጋር የሚለው ይቅርታ አረብኛ አልነበር እና የንግግሩን በአጠቃላይ ቤኒሻንጉል ጉሙዝ ውስጥ የአሳ እርባታ ላይ የሚሰማሩ ሰዎችን የመርዳት ፕሮግራም ቀየሰ ነው የኢትዮጵያ መንግስት። ምንም ማለት አይደለም። ግን ቤኒሻንጉል ጉሙዝ ውስጥ ያለው የህዳሴ ግድብ ውሃ ብቻ አይደለም፣ ሌላም ውሃ አላቸው። ስለዚህ የተሸወደው እዚች ጋር ነው ማለት ነው። የተሸወደው ወይም ሰዎችን ለመሸወድ ሆን ብሎ የተጠቀመበት ሂደት ማለት ነው። ስለዚህ ቤኒሻንጉል ጉሙዝ ውስጥ ያለ አንድ ፕሮግራም ወይም እዛ ላይ የተሰራውን ፕሮግራም በቪዲዮ እሱን ነው የቀረጸልን። ግን
فيها موقع السد. تعالوا بينا، كلها بص بوري وكلها قراميط. تعالى بقى أجيب
እነዚህ ነገሮች ዝም ብሎ ብቻ ክላክስ ብቻ ማለት ዝም ብሎ ውሸት ምንድነው ይባለው ዝም ብሎ ብቻ የወሬ ነገር እንደሆነ ለማወቅ ከፈለጋችሁ እዩት
لك الفيديو وسيبك من السمك خالص. أنا هجيب
ስለዚህ ስለ አሳ ምርት ምናምን ጉዳይ ወደ ኋላ ተውና ይቺን ብቻ ተመልከቱልኝ ይላል።
لك حاجة اهم. بص حضرتك
ይሄን ቪዲዮ ትላንትና በጣም ውስጤ ነግሮኝ ነበር ይሄ ነገር ውሸት እንደሆነ እና በትክክል እሱ ለማለት ምክንያቱም ህዳሴ ግድብን በትንሹ 4 ጊዜ ሄጄ አይቼዋለሁ። ስለዚህ እዛ ቦታ ላይ የውሃው ቦታ ላይ በጀልባ የሚሄዱ ሰዎች አላየንም እና በፍጹም ቦታው ለዛ አሁን ላይ የተመቻቸ አይደለም። ስለዚህ ቢሆን ደስ ይለኛል፣ መሆንም አለበት፣ ወደፊት እየሆነ ነው ኢንሻአላህ ሊሆን ነው። ምክንያቱም ይሄ በጣም ብዙ 6 ኪሎ ሜትር ወይ 600 ኪሎ ሜትር ወይም ከዛ በላይ በሆነ አካባቢ ላይ ውሃ የማቋት ስራ ከተሰራ ውሃው ሳንወድ በግድ የምንሰራባቸው ነገሮች አሉ። የአሳ ምርት አንዱ ነው። የእርሻ ጉዳይ አንዱ ነው። እንደዚሁም የቱሪዝም ስራ አንዱ ነው። በዛ ላይ በጀልባ የምንሄድበት ቀን በጣም ቅርብ ነው ኢንሻአላህ። በአካባቢው ላይ ትላልቅ ሆቴሎች የሚሰሩበትና ሪዞርቶች፣ መዝናኛዎች ይኖራሉ። ምንም شك የለውም። ልክ ቡሐይረት ናስር እነሱ ጋር በአረቦቹ እንደተደረገው ወይም ከዛ በላይ። ምክንያቱም እኛ በጣም የሚገርም አየር አለን፣ በጣም የሚገርም የሆነ የተፈጥሮ እይታ አለን። ስለዚህ በነገራችን ላይ share share አድርጉ ይሄንን በደንብ ወንድሞችና እህቶች እንዲያዩት። እንዴት አድርገው ነው የተለያዩ ሚዲያዎች ላይ ከባንዳዎች ጋር በመነጋገር ከኢትዮጵያ ቴሌቪዥንም ይሁን ከፋና ከመሳሰሉት የኢትዮጵያ ብቻ ሚዲያዎች ላይ የተወሰነች ቀንጨብ አድርገው በአማርኛ የተጻፉ ከፌስቡክ ላይ ከተለያዩ ቦታዎች ላይ ወስደው ከባንዳዎች ጋር አብረው በመቀመጥ በመቀመር የማይሆን ነገር በኢትዮጵያ ላይ ማውራት ወይም እነሱ በሚፈልጉት መልኩ ኢትዮጵያን ለዓለም የሚስሉበትን ሁኔታ በደንብ እንድናይ ስለምፈልግ ነው።
ስለዚህ ይህንን ጉዳይ ብዙዎች እንዲያዩት እና እንዲያውቁት በተቻለን መጠን ለብዙዎች ይህንን ነው። ከዚህ በኋላ never colonized, never ከዚህ በኋላ በሀሳብም በምንም እኛን ሊገዙን የሚሞክሩ ኃይሎች ከዚህ በኋላ ቦታ የላቸውም። ስሙት።
لون المية عامله ازاي؟
እና እሱ የሚፈልገው ዋና part የዚህ ውሃ ቀለሙ ነው። ባለፈው እንዳልኳችሁ ይኸው አፈራችን እንደ አስሚዳ አሁን በአሁኑ ሰዓት እንደ ማዳበሪያ በጣም ብዙ ውድ የሆነ ነገር እንድንጠቀም የተገደድንበት የሆነ ሁኔታ አለ በግብጽ። ስለዚህ ያ የሆነበት ምክንያት ኢትዮጵያ አፈራችንን በማስቀረት ውሃው የኛ አፈሩ የኛ ግን በአፈራችን ያለቅሳሉ። ስለዚህ ይህ አፈራችን የሚሉት ወደ ኢትዮጵያ የቀረባቸውና የሚያለቅሱበት አፈር እንግዲህ ይሄን ይመስላል። እሱ ለማስረጃነት ያቀረበው እንግዲህ ይህንን ወንዝ ነው። ግን እስኪ እንየው። ይሄ እንግዲህ የእሱ ንግግር ነው። ትንሽ እንቀጥል።
اللي هو ايه؟ وصول كميات كبيرة وكميات ضخمة جدا من الطمي.
በጣም ብዙ የሆነ የአፈር መጠን ወደዚህ አካባቢ መድረሱ ነው። ትላንት የተረጎምኩት ስለሆነ ብዙ አልሄድም።
موقع سد الكارثة على طول.
ሰድ الكارثي ይለዋል ብያቸዋለሁ። መጥፎ የስም ሰድ الكارثي ግን በትክክል የጦስና የአደጋ ግድብ ግን የማን ነው ከተባለ ግን የግብጽ ግድብ ነው። ለምን የግብጽ ግድብ አስዋን ግድብን በሚገድቡበት ወቅት ከ150 ሺህ ሰው በላይ ከአካባቢው ላይ ኑቢያን የሆኑ ሰዎችን አሰድደዋል። ወደ 24 የሚደርሱ የሆኑ የተለያዩ ከተማዎችን ወይም ገጠሮችን እዛ ውሃ ውስጥ እንዲሰምጡ አድርገዋል። በቁጥር የማይገመት የሆነ በጣም ብዙ የእንትን የቅርሶችን አውድመዋል። የአንድ የሱዳን 700 ሜጋዋት የሚያመርት የሆነ ግድብ አስምጠዋል። ይሄን ሁሉ ያደረጉት ለሱዳኖች በጣም በርካሽ ዋጋ እንሰጣቸዋለን ብለው ከሱዳን ላይ 150 ኪሎ ሜትር መሬት ወስደዋል። ይሄን ሁሉ ያደረገ ግድብ ይዘው፣ ይሄን ሁሉ ጥፋት የሰራ ግድብ ይዘው የኛን የጥፋት ግድብ ብለው መሰየማቸው ልክ እንዳልሆነ ዛሬ በአረብኛ በደንብ ተነግሯቸዋል። እና እንቀጥላለን።
في بني شنقول المسافة دي كلها عبارة عن ايه؟ اللون اللي قدام حضرتك دي.
እና ይሄ የምታዩት በቤኒሻንጉል የኛ ውሃ ላይ የሚያጠልል የሆነ በጣም ከለሩ በዚህ መልኩ የተቀየረበት ሁኔታ ነው ያለው ብሎ ያው የሚያለቅሱት እንዳልኳችሁ በአፈራችን ነው።
اللون اللي قدام حضرتك ده.
እያለቀሰም ቢሆን አይኑም እየደማ ቢሆን ይሄን አፈር ከዚህ በኋላ ወደ ግብጽ አንሸኝም፣ አልሐምዱሊላህ። ስለዚህ ይሄን ይመስላል። ለማንኛውም ይሄ እንግዲህ የሱ ቪዲዮ ነው። ወደኛ ቪዲዮ ስንሄድ፣ ወደ original ኡ ቪዲዮ ስንሄድ ይሄን ይመስላል። ይሄ ነው ቪዲዮ ከኢቲቪ ዜና ላይ ነው የተወሰደውና እስኪ ምን እንደሚል አብረን እንስማ።
አሁን የምንገኘው በአሶሳ ዞን ዳቡሳ ጥንባቆ ዳቡስ ወንዝ ላይ ነው።
ሰማችሁ እንግዲህ ይሄ ወንዝ ነው፣ ዳቦስ ወንዝ ነው። ስለዚህ ዳቦሳ የሚባለው የቤኒሻንጉል ውስጥ ያለ አንድ ወንዝ ላይ ነው። ለዚህ ነው እኔ ይህ እዚህ ላይ ሊሆን አይችልም ብዬ አንዳንድ ያው የራሴን ግምት ነበረ ትላንትና የተናገርኩት እና ግምቴ ትክክል ነበር ማለት ነው። ምክንያቱም በቦታው ላይ በሄድንበት ጊዜ እንደዚህ የሚያስደርግበት ሁኔታ የለም።
በዚህ አካባቢ ደግሞ የአካባቢው ማህበረሰብ በማህበር በመደራጀት የአሳ ምርት ላይ ይገኛሉ።
ስለዚህ ይሄን የግብርና ሚኒስትር ላያውቀው ሁሉ ይችላል ይሄንን ስራ። ስለዚህ እነሱ እንደውም መንግስትን የሚጠይቁትን እንስማ።
በዛሬው ዕለት የምንመለከታቸውን አሳዎች ከዛሬው ጧት ጀምረው አሰባስበዋል። መንግስትና የተለያዩ አካላት ተጨማሪ ድጋፍ ቢያደርጉላቸው የተሻለ ውጤት ማግኘት እንደሚችሉ ያነጋገርናቸው የማህበሩ አባላት ገልጸውልናል።
እንግዲህ እንደውም ከመንግስት ገና መንግስት እባክህ እወቀን እና ደግሞ ከተመሰረቱ ራሱ 2 ወር ብቻ ነው ያሉትና 2 ወር ብቻ እየሰሩ ነው ያሉት። ስለዚህ
ማህበሩ ሀሲ ሁለት ወር شهرين ሀሲ የሚያመጣው ማሽቆለ።
ማህበራችን 53 አባላት አሉት። ወደ ስራ ከገባን ገና 2 ወራችን ነው።
ልተረጉም ነበረ።
ለካ ትርጉም አለ።
የምናገኘውን የአሳ ምርት ለሆቴሎች በማስረከብ ጥሩ ገቢ እያገኘን ነው። እስካሁንም ከ90 ሺህ ብር በላይ ተቀማጭ ገንዘብ አለን። ወንዙ በማይሞላ ጊዜ የተሻለ የአሳ ምርት እናገኛለን። በአንድ ጊዜ እስከ 2 ኩንታል አሳ ይገኛል። ወንዙ
አሁን እሱ 15 ምናምን ያላትን እነሱ ቢያንስ ወደ 2 ኩንታል በአንድ ጊዜ ብቻ በሚፈልጉበት ወቅት ያገኛሉ። ይሄ ትልቅ ነገር ነው።
ሲሞላ ግን
ዛሬ በአረብኛ ይሄንን የገለጽንለት እና 2 ኩንታል ነው፣ አንተ እንዳልከው 3 ወይም 10 አሳ አይደለም።
ምርታችን ይቀንሳል። መረብም በውሃ ይወሰድብናል። ተጨማሪ የመረብ አቅርቦት እንፈልጋለን።
የቡልድግል ወረዳ እንስሳትና አሳ ሀብት ፕሮጀክት ለማህበሩ አባላት 1.3 ሚሊዮን ብር መድቦ አስፈላጊ ግብአቶችን ለማሟላት እየሰራ መሆኑን የፕሮጀክቱ አስተባባሪ አቶ ያሲን አሊ ገልጸዋል።
የጋራ ፍላጎት ያላቸውን ቡድኖች በማደራጀት just ወደዚህ ስራ አስገብቷልና ድጋፉ ዞሮ ዞሮ በአራት entry point ኦች ነው ድጋፉን እየሰጠ ያለው። ቤት በመስራት፣ ሌሎች ግብአቶችን በማሟላት፣ የቁሳቁስ እጥረት ያለባቸው
ኢንሻአላህ እንረዳቸዋለን እነዚህ ሰዎች ኢንሻአላህ። ማለት እንግዲህ የሰማችሁ ወንድሞች አላችሁ፣ በአሶሳ ዳቡሳ ወይም ዳቡሳ ወንዝ ላይ ይህንን የሚሰሩ ወንድሞቼን ይችን ጀልባቸውን እንኳን ብንቀይርላቸው በእርግጠኝነት ትልቅ ስራ ነውና ኢንሻአላህ ይሄን ነው በቃ እኛ መስራት ያለብን። አሁን እንደ Kings of አባይ ወደ ስራ ኢንሻአላህ እንገባለን። ከዛ እንዲህ አይነት ሰዎችን ብናደራጅ፣ በትክክል የሚስቁብን የሆነውን part በትክክል ኢንሻአላህ በተግባር በመለወጥ ከመሳቂያነት መውጣት መቻል አለብን።
ቁሳቁስ በማሟላት እና ስልጠናም እንዲሁም ሌሎች አስፈላጊ ቁሳቁሶችን በመስጠት እና በማሟላት።
ያ ይህንን ፎቶ በጣም እፈልገው ነበረ የቀደም
ድጋፍ እያደረገ ይገኛል ማለት ነው። ፕሮጀክቱ 1.3 ሚሊዮን አሁን መድቦ just ባላቸው gap assessment መሰረት ያደረገ gap ሰርቷልና ያንን አሁን እያደረገ ነው ያለው። ይሄ የ1.3 ሚሊዮን ድጋፍ already ለቆላቸው።
ይሄ ነው እንግዲህ የግብፁ ሚዲያ በቁርአኑ ላይ እንደተጠቀሰው የፊርዓውን እንትኖች የሚዲያ አካሎች ሳሒር ይላቸዋል ወይም አስማተኞች ማለት ነው፣ magician ነበሩ። እና ቁርአን ላይ ሲገልጻቸው ምንድነው የሚለው? የተለያዩ ገመዶችን በማሽከርከርና ህዝብ ፊት በማሳየት يخيلون للناس أنها تسعى ይላል፣ ወይም حتى يخيل للناس أنها تسعى ይላል። ለሰዎች የምትሄድ የምትንቀሳቀስ እባብ አስመስለው ያሳዩ ነበረ ይላል። እና እነዚህ አስማተኞች በኋላ ላይ ያው በሙሳ ዱላ አፈር በልተዋል። እና እኔም ሁሌ ለግብጾቹ እንደምላቸው الله صيرني عصا موسى لكم፣ አላህ እኔን ልክ የሙሳ ዓሳ አድርጎባቸዋል እናንተ ላይ፣ የሙሳ ዱላ ማለት ነው። እና ይህ ውሸታችሁን እያሳደድኩኝ እቀጠቅጥላችኋለሁ በዱላይን ወደ ዘንዶ እየቀየርኩ ማለት ነው። እና የነቢዩላህ ሙሳ ዱላ ሲወረወር አላህ እንዳለው ማለት ነው خذها ولا تخف። ከዛ በኋላ የነሱ የሰሩትን እንትን وأوحينا إلى موسى أن ألق عصاك፣ ዱላህን ጣለው አልኩት ይላል አላህ። ከዛ በሚጥለው ወቅት ምን ይላል? فإذا هي تلقف ما يأفكون፣ ያ ያምታቱበትን የውሸት ሚዲያቸውን ወይም የውሸት አስማታቸውን ጥቅልል አድርጎ ዋጥ አድርጎ ዘንዶ ሙሳ ፊት ቆመ ይላል። እና አላህ ምን ይለዋል? خذها ولا تخف፣ ያዛት አትፍራ አለው ይላል። ሙሳም እየፈራ ያዛት፣ ዱላ ሆነች ይላል። እና እኛም ኢንሻአላህ ብዙ ወንድሞቼን የምፈልገው ይሄ ነው። የሙሳ ዱላ ወይም የሙሴ ዱላ መሆን አለብን በፊርዓውን የአስማተኞች ሚዲያ አባላት። ስለዚህ እንደዚህ እያደረጉ ነው እንግዲህ ከባንዳዎች ጋር። እኔ ማዝነው ለነዚህ ባንዳዎች ነው። ይህን አይነት ቪዲዮ ወስደው ይሰጧቸዋል። ከዛ እንደዚህ እንደዚህ ነው የሚለው ብለው ይነግሯቸዋል ሐቁን ግን ወይም ደግሞ አንሻፈው ከዛ በኋላ እነሱ እንደፈለጉ ይጫወቱበታል ማለት ነው። ስለዚህ በሚዲያው ላይ ያው አረቦቹ እንዳይሸወዱ በደንብ አድርገን ነግረናቸዋል። ይሄ የምትሉት ነገርና የምታወሩት ነገር ውሸት ነው።
ወደ ስራም ተገብቷል።
የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮም በክልሉ ያለውን የአሳ ሀብት ወደ ጥቅም ለመቀየር ትኩረት ሰጥቶ እየሰራ መሆኑንና ማህበሩን ለማገዝም ጥረት እያደረገ መሆኑን የቢሮው የአሳ ሀብት ባለሙያ አቶ ቡሻን ፉፋ ይናገራሉ።
የማሰገሪያ ጀልባ።
በቃ እንግዲህ ይህን ይመስላል። የኢቲቪን ሙሉ ቪዲዮ በዚህ ጉዳይ ላይ ያው ማየት ትችላላችሁ። እንደዚሁም አቀላቅሏል የተወሰኑ እንትኖች። ያው የአሳ ምርት ስራ ላይ በኢትዮጵያ በኩል በጣም ጥሩ ደግሞ የሄዱ የሚሰሩ አሰራሮች አሉ። እነሱን ሊናገሩ አይፈልጉም። ስለዚህ በዚህ አይነት መልኩ እናየዋለን። አሁን የአሳ ምርት በኢትዮጵያ በጣም አንዳንድ ቦታ ላይ ትንሽ ጸዳ ባለ ሁኔታ የሚሰራበት ሁኔታ ነው ያለው። ይህም ሆኖ ግን ለኢትዮጵያ የሚመጥን ነው ብለን አናምንም። ምክንያቱም ኢትዮጵያ ከዛ በላይ ማድረግ የምትችልበት ሁኔታ እየመጣ ነው። አልሐምዱሊላህ። በተለይ የህዳሴ ግድብ ባህር ደግሞ በሚመጣበት ወቅት እሱ እንዳለው ከ140 ወይም 60 በላይ ቶኖች በቀን፣ በሳምንት፣ በምንድን ነው፣ በአመት ማምረት የምትችል ሀገር በዚህ አይነት መልኩ በቁንጽልና በእጅ ስራ ብቻ በጣም ባጠረ መልኩ መቅረት የለባትም። ስለዚህ እየተመካከርን ነው ይላል። እዚህ ጋር እንትናቸው የሚያሳየው ይህንን ነው። የተለያዩ ሲምፖዚየሞች፣ የተለያዩ ምክክሮች ምናምን እየተደረጉ ነው በአሳ ጉዳይ ላይ። ስለዚህ በደንብ በጠንክረው ሊሰሩበት ይገባል እንላለን። ወደ ሁለተኛው ጉዳይ፣ በጣም ብዙዎች እንድታዩት የምፈልገው የቤኒሻንጉል ጉዳይ እንመጣለን። ይህ ሰው ስለ ቤኒሻንጉል ምን ምን እንደሚል አብረን እንስማው። በጣም አሳዛኝ ሰው ነው። ሰውየው ይሄን ይመስላል። ምናልባት ብዙዎች የተለያየ ቦታ ላይ በቲክቶክም በምንም እያወጡት ስለሚታይ ብዙዎች ምናልባት ይሄ መልክ አዲስ አይደለም ለእናንተ። እኔም አንድ ፕሮግራም በዚህ ሰውዬ ላይ ሰርቻለሁኝ። እስኪ ዛሬ ደግሞ ምን እንደሚቀባጠር አብረን እንስማው። አንድ አገሩን፣ እኔ አንድ ሰው ባንዳ ሆኖ አገሩን አሳልፎ በተለይ ለግብጽ፣ ለሱዳን፣ ለመሳሰሉት በሚሰጥበት ወቅት ጤነኛነቱን እንኳን እጠራጠራለሁ፣ እንኳን ኢትዮጵያዊነቱን ማለት ነው። ስለዚህ ይህ ሰውዬ ኢትዮጵያዊ ነኝ የሚለው ነገር በጣም ሊፈተሽ የሚገባው እንደሆነ ነው። በነገራችን ላይ በማንኛውም ሁኔታ ከዚህ ሰውዬ ጋር የተሳሰረ የተያያዘ ነገር እንዳይኖር መንግስት ሊሰራበት ይገባል። ምክንያቱም እንደዚህ አይነት ሰዎች ውጪ ላይ ሆነው የራሳቸውን ኑሮ እያደላደሉና ገንዘብ ከዛም ከዚህም እየሰበሰቡ ውስጥ ግን አሏቸው አንዳንድ በገንዘብ የሚገዟቸውና እንዲገሉ፣ ሀገር እንዲበጠብጡ፣ ሀገሪቱ በጥሩ ሁኔታ ላይ እንደማትገኝ ለማሳየት ቢሞክሩ፣ በህዳሴ ግድብ ሰራተኞች ላይ የተተነኮሰው ስራም የእንደነዚህ አይነት ሰዎች እጅ ሊኖርበት ይችላል። ባለፈው የጥቃት ተፈጽሟል በህዳሴ ግድብ ሰራተኞች ላይ። ስለዚህ እንደዛ አይነት ነገሮች የሚመጡት ከእንደነዚህ አይነት ቅጥረኞች፣ ከእንደነዚህ አይነት አጓጉል ሰዎች ስለሆነ መንግስት በጣም ልብ ሊል ይገባል። የተለያየ ምናልባት ከዚህ አይነት ሰዎች የሚመጣ የሆነ ቴሌፎኖች ወደ ቤኒሻንጉል የሚገቡት ያው እነ ኢንሳ ምናምን እንግዲህ ስራቸው እንዲሰሩ በዛው ጥቆማ ለመስጠት ነው። እስኪ ወደ ፕሮግራሙ እንየው።
بسم الله الرحمن الرحيم.
አሳዛኝ ነው። ሲጀምር በቢስሚላህ ራህማን ራሂም ይላል። የአላህ ስም ግን ለእንደዚህ አይነት ቦታ ላይ ሲውል በጣም ያሳዝነናል። كالذي يشرب الخمر وهو يبدأ ببسم الله፣ ልክ አስካሪ መጠጥን ቢስሚላህ ራህማን ራሂም ብሎ ጀምሮ እንደሚጠጣ ሰካራም ነው የሚታየኝ ይህ ሰውዬ። እና ሊዋሽ ሰውየው በቢስሚላህ ራህማን ራሂም ይጀምራል። በሀገሩ ላይ ሊቀባጠር፣ ሀገሩን ለባንዳ ሊያቀብል፣ ለዱርዬ ሊያቀብልና ሀገሪቱን ለመገንጠልና የቤኒሻንጉል ህዝብ ተስፋ የሆነውን የህዳሴ ግድብን ለመስደብና ለማንቋሸሽ በዚህ አይነት መልኩ አጀማመሩ በጣም ያስቀይማል፣ ያስጠይፋል። ነገር ግን ምን እናድርግ?
لأنه يعني
በጣም እየለመነ ነው፣ ባካችሁ አድርሱልኝ ምናምን። ብዙ ሰው ተከታይ የለውም። ሁሌ ተከታዮቹን አነባለሁኝ አንዳንዴ ገብቼ ሚዲያው ላይ እና የሚሰጠው comment ለሱ በሙሉ ከአረቦች ነው፣ ግብፃዊዎች ናቸው comment የሚያደርጉለትና እንዲሁ ለእናንተ እውቀት እንዲሆናችሁ ከ comment ውስጥ አንዱ ለምሳሌ ምን ይላል? ሙሐመድ አፊፊ የሚባል፣ አፊፊ የግብፅ አንድ የቀቢላ ስም ነው ወይም የጎሳ ስም ነው።
ስለዚህ ግብጾች ነው የሚከታተሉት። ስለዚህ ልክ እሱ ሲያወራ አንዱ أهلا بالبطل ይለዋል። አንተ የኛ ጀግና ሆይ፣ والأسد الجسور ይለዋል። በጣም ጠንካራ የሆንክና ማትበገር የሆንክ አንበሳ፣ وصاحب الهمة العالية በጣም ትልቅ የሆነ እሳቤ ይዘ የምትንቀሳቀስ፣ وصاحب المقام العالي በጣም ትልቅ የሆነ አቅምና እንደዚሁም ፍላጎት ያለ፣ في قلوب كل شرفاء حول العالم በዓለም ላይ ባለ የተከበሩ ሰዎች ሁሉ ዘንድ የተከበርክ ይለዋል። በጣም ይገርም ነው አይደል? እንደዚህ አይነት ስዕል ይህንን ምስኪን ማለት ነው፣ ይህንን አገር ሻጭ ባንዳ በዚህ አይነት መልኩ ይስለዋል። ሌላው እንደዚሁ أنا سوداني مقيم في فرنسا ይላል። እኔ ሱዳን ውስጥ የሚኖር አንድ ፈረንሳይ ውስጥ የሚኖር አንድ ሱዳናዊ ነኝ እና ሱዳን ወደ ሱዳን لما زرت السودان حكيت عنك للسودانيين ለሱዳኖች ስላንተ በጣም ነግሬያቸው ነበር። وذكرتك بالخير በጣም በመልካም ስላንተ እያነሳው ነውና በጣም ኃይላችንን አሰባስበን من تكريس الموقف الشعبي والرسمي لقضية بني شنقول የቤኒሻንጉልን ጉዳይ እንዲንቀሳቀስና የቤኒሻንጉልን መገንጠል ጉዳይ ላይ በጣም ስራ ልንሰራ እንደሚገባ ከሱዳኖች ጋር አውርቻለሁ ይላል አንዱ። ሌላው እንደዚሁ مصري ግብፃዊ ነው። ካጻጻፉ ነው ደግሞ የወሰድኩት። يا باش مهندس ይለዋል። باش مهندس የሚሉት እነ ግብጾች ናቸው። እና متابعينك في مصر በግብፅ ውስጥ በጣም እንከታተልሃለን። محتاجين حلقاتك يعني ይህንን حلقاتك ይህንን የፕሮግራምህን እንድትቀጥል በጣም እንፈልጋለን። مختصرة በጣም አጠር እያደረግክ በደንብ ብዙ ነገሮችን ደግሞ አድርግልን። لتعم الفائدة ጥቅሙ በጣም የበለጠ ከፍ እንዲል ይለዋል። ربنا ينصر وادي النيل እነዚህን ሰዎች አላህ ድል ይስጣቸው ይላል። ሌላው بارك الله فيكم واللهم انصر بني شنقول العظيم ይላል። አሁንም አንድ ሌላው ረቢዕ አሕመድ የሚባል ሌላው ግብፃዊ እንደዛው ቤኒሻንጉሎችን አላህ ይርዳቸው ብሎ ከዚህ ሰውዬ ጋር አያይዞ ማለት ነው። التحية للأخ ኢብራሂም አልኸናቂ ይላል። ሌላው ደግሞ እንደዚሁ ግብፃዊ ሰይድ አልአባን የሚባል እንደዚሁ ሰው ምን ይላል? አንተ ኢብራሂም አልኸናቂ ሆይ፣ ስሙ ኢብራሂም አልኸናቂ ነው። ربنا يحفظك ويحسن حال أهلنا አንተን ይጠብቅህ ጌታ እና ቤኒሻንጉልን ለቤኒሻንጉል የተነሳህለትን ዓላማ ያሳካልህ እና የመሳሰሉት። حرام على مصر والسودان ألا يدعموك يعني አንተንና ألا يدعموكم አንተንና መሰሎችህን የሱዳንና የግብፅ ኃይሎች አለመርዳት በጣም ነውር ነው። عسكريا ሊረዷችሁ የሚገባው ደግሞ በወታደር ኃይል ነው ሊረዷችሁ የሚገባው። مصر عندها القوة بس خايفين من أمريكا ግብጾች ኃይል አላቸው ቢረዷችሁ ጥሩ ነበረ፣ ግን ከአሜሪካ ፈርተው ነው እጃቸውን የሰበሰቡት ይላል። አንዱ ይጠይቀዋል ስታር ናይል የሚባል هل بني شنقول تتبع مملكة مصر والسودان حتى الآن እስካሁን ድረስ ስታስበው ግብፅና ሱዳን የቤኒሻንጉል ጉዳይ ላይ እጅ አላቸው ብለህ ነው የምታስበው ወይስ ከሀበሻ አበሻ ከ1902 ጀምሮ በቁጥጥር ስር ይዛው የቆየች አገር ናት ብለህ ነው የምታስበው? ምን አይነት ሀሳብ ነው የምታስበው ብሎ የጻፈለት ሰው አለ። አላውቅም፣ ምናልባት ሀበሻ ወይም ኢትዮጵያዊ ሊሆን ይችላል። نحن كسودانيون ይላል አንዱ፣ ከሱዳንይን ነው ተብሎ የሚጻፈው። انفصالنا عن مصر يعني ከግብጽ መለየታችን ነው እኛን የጎዳል ይላል። ይሄ ደግሞ ሌላው የሱዳን ባንዳ ማለት ነው። እና ከዚህ ሰውዬ ጋር ምን አይነት ሰዎች እንደሚሰሩ ማለት ነው። እንግዲህ ከሱዳን ከግብጽ መገንጠላችን ጎድቶናል። ግብጽ ጋር አብረን ብንሆን ኖሮ የሀበሻ መጫወቻ አንሆንም ነበር፣ የኢትዮጵያ መጫወቻ አንሆንም ነበር ይላል። سلام أستاذ إبراهيم، لو تكرمت اسم الكاتب واسم المؤلف الخواجة اللي كتب كتاب عن الحبش. ስለ ሀበሻ የተጻፈ አንድ መጽሐፍ ጠቅሶ ነበርና ስለሱ የተጻፈውን ያ የፈረንጁን መጽሐፍ ብትልክልን ይለዋል። بني شنقول الاحتلال الإنجليزي الذي لا يملكها هو من أوجد الأحباش بها. يعني እንግሊዞች ናቸው አምጥተው አህበሾችን እዚህ እንግሊዝ ላይ እዚህ ቤኒሻንጉል ላይ ያስቀመጡበት ምናምን ይላል። በአረብኛ ያው ቅጥቅጥ አድርጌላችኋለሁ። እውነት እኛ ገዝተናት ከሆነ ቤኒሻንጉልን ይሄ ማለት በእንግሊዝ በአሜሪካ በመሳሰሉት ተርታንና ልታከብሩን ይገባል። እናንተ ደግሞ እንደለመዳችሁት ሁሌም በተለያዩ አገሮች የምትያዙ ናችሁና እንቀጥላለን። ወደ ሱዳን ወደ ግብጽ ደግሞ ያው እንግዲህ احتلال የምንድነው የሚባለው የቅኝ ግዛት ኃይል ያለን መሆኑን ካመናችሁ ጥሩ ነው እና እንደዛ ነው እያልናቸው ያለ ነው። ግን በጣም አሳዛኝ የሆኑ ፍጡሮች ናቸው። እስኪ ትንሽ እንስማው ይሄን ሰውዬ አለፍ አለፍ እያለ።
دقايق ونبدا نعملوا share عشان يجونا ناس كتار كتير بتسأل عننا، وانت ما تعمل يعني ما تقلل من نفسك، مساهمتك مساهمة قوية جدا.
እስካሁን አግዙኝ ምናምን ባካችሁ share አድርጉ እያለ እየጮኸ ነው።
لأنه حقيقة الأسئلة بتفتح نقول اللي منعوه من قطع الغابات، احنا قلنا لكم المرة
እዚህ ጋር አሁን ሲዋሽ ማለት ነው፣ ነጭ ውሸት ወይም ኩሸት ሲዋሽ የኢትዮጵያ መንግስት የውሃውን ሙሊት ሊያደርግ በሚጥርበት ወቅት እና ይሄ የተለያዩ የአካባቢው ላይ ያሉትን አንዳንድ የበቀሉ ነገሮችን ለማጽዳት በሚጥርበት ወቅት ዋሻዎቹን ምናምን የከለከሉትን ሰዎች ይገላል ነው የሚለው። እና ይሄ በጣም ነጭ ውሸት፣ አካባቢው ላይ ሰው የሚባል የለም። እኛ አይተነዋል፣ በአውሮፕላን ሄደን አይተነዋል፣ በአካባቢው ላይ በመኪና ተዘዋውረን አይተናል። እንዲህ አይነት ቅጥፈትን ነው እንግዲህ ቤኒሻንጉል ላይ የሚያወራው። ስለዚህ ቤኒሻንጉሎች እባካችሁ ወጣ ብቅ እያላችሁ ይሄን ሰውዬ አጋልጡት፣ አውሩ። ቤኒሻንጉሎችን እፈልጋችኋለሁ፣ በተለይ በአረብኛ ያላችሁና ቃል የገቡልኝ አሉ። ኢንሻአላህ ጋብዛችኋለሁ። ከኢትዮጵያ እስልምና ጉዳዮች በተለይ ወንድሞቻችን በጣም ደስ የሚሉ ሀሳቦች ያሏቸው ሀገር ወዳዶች ቤኒሻንጉሎች አሉ። እነሱን ኢንሻአላህ አቀርባቸዋለሁ በአረብኛ ፕሮግራም ላይ ብያለሁ።
فاتت انه ديل جابوا برضو آلاف من جيوشهم دي عشان يقطعوا الغابات 500 كيلومتر مربع حول
እና ወደ 500 ኪሎ ሜትር square ላይ ይህንን የማጽዳት ስራ እንዳይሰሩ የሚከላከሉ ቤኒሻንጉሎች አሉ። እነዛን ኃይሎች በመንግስት ኃይል እውነት ነው ከተከላከሉ ለራሳቸው ደህንነት፣ ለራሳቸው ሰላም፣ ለራሳቸው በጣም ብዙ የኸይር ነገር ይዞላቸው የመጣን ነገር የሚዋጉ ከሆነ እነዚህ መጀመሪያውኑ አገር ወዳድ አይደሉም፣ ሽፍታ ናቸው። ሽፍታ ደግሞ መመታት አለበት፣ መታሰር አለበት፣ ወይም ደግሞ ህግ ለህግ መቅረብ አለበት። መሳሪያ ይዞ ደግሞ ከሆነ የመጣው መጥፋት አለበት። ይሄ ግልጽ ነው።
السد عشان يتم الملأ الثالث.
ይሄ ሶስተኛ ሙሊት ለመሙላት በሚደረገው ዝግጅት ላይ ያሉ ስራዎችን ለማደናቀፍ በምንሰራበት ወቅት የኢትዮጵያ መንግስት እኛን ያጠቃናል ብሎ እንደ ጥሩ ነገር ያወራል። ግን ለነሱ ጥሩ ነው። ምክንያቱም የኢትዮጵያ መንግስት የሶስተኛውን ሙሊት እንዳይሞላ ለማደናቀፍ ስራ መስራት ለነሱ ትልቅ ትልቅ ጉዳይ ስለሆነ ማለት ነው። ለባንዳዎችና ለምንድነው የሚባለው ለግብጾች ወይም ለሱዳኖች።
ده تماما تعطل لأن قوات دفاع بني شنقول الأشاوس
በጣም እንግዲህ ይሄ ሶስተኛውን ሙሌት ለማስቆም የሚደረግ ጥረት አለ። በጣም ከፍተኛ የሆነ ትግል እንደሚያደርግ እያደረገ ነው እንትን ገንዘብ ለማግኘት የሚሞክረው። ምክንያቱም እንዲህ አይነት ነጭ ውሸት ወይም ኩሸት ካላወራ በስተቀረ ገንዘብ አይሰጡትም ወይም ድጋፍም አይሰጡትም። ስለዚህ አይዞህ፣ አብሽር፣ ከጎንህ ነን። ቅድም ያነበብኳቸው የሆኑ ለሱ የሚሰጡት ምንድነው ይባለው አስተያየቶች በሙሉ በፍጹም ኢትዮጵያ የወደፊት አገር ልትሆን አይገባም በአካባቢው ላይ። ስለዚህ በቤኒሻንጉል ላይ የያዝከውን ትግል ቀጥል። لا يصح إلا الصحيح ቤኒሻንጉል عمرها ما كانت حبشية፣ ፈጽሞ ለቤኒሻንጉል የሐበሻ አገር ልትሆን አይገባም አልነበረችምም ብለው እንዲሞግቱ እንዲያወሩና እንዲያጨበጭቡለት እያደረገ ነው የሚያወራው። ስለዚህ ይህን አይነት ስራዎች ሁሉ እየተሰራብን ነው ያለው። ስለዚህ እንደ ሀገር ሁላችንም አንድ ላይ ተያይዘን በተለይ ቤኒሻንጉል ወንድሞቻችን ጋራ በጣም በደንብ ተሳስረን እንዴት አድርገን ነው የምንተባበረው፣ እነሱንም በመርዳት አካባቢውም እንደዛው በማበልጸግ ረገድ ምን ያህል ስራ ሊሰራ ይገባል የሚለውን ሁላችንም እናስብበት ይገባል።
منعوهم منعا باتا وشتتوهم.
جو هنا ليلا في قرى آمنة.
እንግዲህ የሚለው ምንድነው? እሱ ሰውየው የተለያዩ የቤኒሻንጉል አንዳንድ አማጽያን በኢትዮጵያ በኩል የተለያዩ አንዳንድ የማጽዳት ስራና ለውሃ ሙሊት ዝግጁ የማድረግ ስራ በአካባቢው ላይ ሲሰራ እሱን ለማደናቀፍ ሙከራ አድርገው የተወሰነ ተሳክቶላቸዋል። እነዛ የሚሞክሩትን ሰዎች በሙሉ አጥቅተዋል፣ አባረዋል ምናምን ነው የሚለው። ይህንን ለመበቀል ግን የኢትዮጵያ መንግስት ሌላ ንጹሃን ሰዎችን አጥቅቷል ብሎ ነው የሚዋሸው። እና እንዲህ አይነት እንግዲህ በጣም የወረደ የሆነ ሀሳቦችን በማንሸራሸር አንዳንድ ምስኪኖችን በቤኒሻንጉል ለመያዝ ሙከራ የሚደረግ ነው። ግን ኢንሻአላህ እንደዚህ አይነት ደረጃ የሚወርድ ቤኒሻንጉል ሰዎች አይኖሩንም። እነዚህ እውነት የህዳሴ ግድቡን ሙሊት ሶስተኛው ሙሊት ለማደናቀፍ የተለያየ ስራ የሰሩ ከሆነ እነዛ ሰዎች በትክክልም ሊቀጡ ይገባል። መንግስትም በዚህ ጉዳይ ላይ ምንም ላይራራ ይገባል።
في قرى محلية دباطي.
እና ይሄ ዲማጢ የሚባል አካባቢ ምናምን እያለ ስም ይጠራል። እንግዲህ የቤኒሻንጉሎች እንግዲህ የምታውቁት ነገር ካለ እየደወላችሁ አንዳንድ ነገር በሉ።
وحرقوا الأطفال وحرقوا الأحياء والصور، يعني جاتنا صور بشعة.
እንግዲህ እዩት፣ በጣም አሰቃቂ የሆኑ ፎቶዎች አሉኝ ሰዎች ሲገደሉ ያሉበት ይላል፣ ግን አያሳይም። ምክንያቱም ውሸት ስለሆነ ማለት ነው። እና በቤኒሻንጉል ጉሙዝ አንዳንድ አካባቢዎች ላይ የሚፈጠሩት አላግባብ የሆኑ ስራዎች ላይ የማብረድና በተቻለን መጠን አካባቢውን ሰላም የማድረግ አካሄድ በጣም እናም እዛ ውስጥ ያሉ ተንኮለኞች ብዙ ጊዜ ከግብጽ ጋር ከሱዳን ጋር ግንኙነት ሊኖራቸው እንደሚችል ምንም ጥርጥር ሊገባን አይገባም። ጉዳዩን የአማራ የምናምን የምናምን ለማስመሰል የሚኬድበትን አግባብ በሙሉ ልንዋጋ ይገባል። ይሄ ሆን ተብሎ እንትን ለማለባበስ የሚካሄድ አካሄድ ነው። የሙስሊምና የክርስቲያን፣ የአማራና የምናምን፣ የኦሮሞ ወይም የአማራና የቤኒሻንጉል ጉሙዞች ሰዎች እንዲህ እንዲህ ለማስመሰል የሚካሄድበት ሂደት በሙሉ ውሸት ነው። አላማውና ግቡ ዋናው የህዳሴ ግድብን ስራ ማደናቀፍ ነው። ምክንያቱም ሰዎች የሚመጡት አሶሳ፣ ከአሶሳ ነው ወደ ህዳሴ ግድብ የሚሄዱት እዛው አካባቢ የሚኖሩ ካልሆኑ በስተቀር። ስለዚህ እንደዚህ አይነት ስራዎችን ለማደናቀፍ በጣም ስራ ይሰራል።
بشعة، الزول ما يقدر يعاين لها مرتين. لذلك الإبادة الممنهجة.
ዋናው እንግዲህ እሱ የሚፈልገው ወንድሞቼ ለማሳጠር፣ ምክንያቱም አወራሩ ራሱ በጣም የሚያስጠላ ዝግት ያለ የደነዘዘ አይነት አነጋገር ነውና የሚናገረው በመሃል በመሃል ከመጮህ በስተቀር ሌላ ፋይዳ ያለው ወሬ አያወራም።
بيبدأ بأربعة، عشان كده عملوا survive لغاية هسه.
እና የቤኒሻንጉል ህዝቦች ይላል አራት ሚስት ስለሚያገቡና ብዙ ስለሚወልዱ ነው የቆዩት እንጂ ድሮ ነበር ያለቁት እያለ ነው የሚያወራው። እና እንዲህ አይነት እንግዲህ ቅጥፈቶች፣ እንዲህ አይነት ውሸቶችን በማራባት ከአረቡ ዓለም የተለያዩ ፉታቶችን ወይም ገንዘቦችን በማግኘት፣ እርዳታ በማግኘት የኢትዮጵያን የማተራመስ ስራ ለመስራት የተዘጋጁ የሆኑ ዱርዬዎች እንደዚህ አይነት ሰዎች እንዳሉ ልናቅ ይገባል።
Otherwise كان الناس ديل خلاص انقرضوا بيدوا.
እስካሁን ሰዎቹ አልቀው ጠፍተው ነበረ ይሄ አይነት ሁኔታዎች ባይኖሩ።
وبعد ده ما في بيت في بيوت بني شنقول ما في أمهرة، مواجهة بين الأمهرة والجيش أبيوت اللي أمس كانوا أصدقاء.
እና የአማራና የአብዮት ይለዋል። አብይን ነው፣ ዶክተር አብይን ነው አብዮት የሚለውና የነሱ ወታደሮች እኛን የጨረሱን ነው ምናምን ነው የሚለው። ይሄም ያው እንደተባለው ቅድም ከምንሰማው ጋራ በጣም የሚጋጭ፣ ራሱ ግብፃዊው በሚለው የአካባቢው ላይ የአሳ ምርት ምናምን ስራ እንዲሰሩ ስራ ይገዛ የተደረገ ነው ምናምን ይለናል በጎን በኩል። በዚህ በኩል ደግሞ ይሄ አይነቱ አቃጣሪ ወይም ቅጥረኛ ደግሞ ይመጣና ሌላ ሌላ ነገር ያወራል ማለት ነው።
كويس؟ بعد غيركم قلنا لكم في المحل ده أكتر من وقت إنه بخصوص سد الخراب.
ይሄ ነው እንግዲህ፣ ይሄ የብልሹ ወይም የብልሽት ግድብ ይለዋል። ሰደል ኸራብ ማለት የብልሽት ግድብ።
في غياب دولة أخرى.
የህዳሴ ግድብ የሚሳካው ይህ ብልሽው የሆነው ግድብ እናንተ ከተኛችሁ ብቻ ነው ይላል። في غياب دولة مصر، دولة السودان، يعني دولة أخرى እነዚህ አገሮች ዝም ካሉ ብቻ ነው ይሄ ነገር የሚቀጥለው።
بينهم بس والحبش، وفي الناس كانوا قاعدين 18 يوم في أديس أبابا، 18 يوم في أديس أبابا، بعد ذاك حتى مشوا الإمارات حاولوا.
የተወሰኑ አሁን ላይ የምንሰማቸው ሚስጥሮች አሉ። ከሱዳን ወደ አዲስ አበባ ሄደው የውይይት ሂደት ያስኬዱ ነው።
ينفردوا في الحوار مع وحيسحبوا بس زي ما قلت لك المرة اللي فاتت بانين في منهج ضد شعب وسيلتنا الآن بيحرقوا الناس. عملاء الأمس الشغالين في وزارة الري أيام حكومة عمر البشير.
የህዳሴው ግድብ እንዲሳካ ስራ ከሰሩት ሰዎች መካከል በዑመር አልበሺር ወይም የበሽር የበፊቱ ማለት ነው፣ አልበሺር የሱዳን መንግስት፣ እሱ እጁን አስገብቶ ፈቅዶላቸው የተለያዩ ደግሞ የመስኖ ሚኒስትርና ከዛም በታች የነበሩ የውሃ ሚኒስትር የመሳሰሉት ስራ ላይ የሚሰሩ ሰዎች እነሱ ናቸው የህዳሴውን ግድብ ደግፈው ሲቆሙ የነበረው በህዳሴው ግድብ ላይ።
نحن عارفينهم بالاسم، نحن قلنا لكم كم مرة في المكان ده هنا.
እኛ ስንት ጊዜ ነው ስለነሱ የነገርናችሁ ከዚህ ቦታ ላይ።
فتشوا حساباتهم البنكية، فتشوهم.
ይፈተሹ እነዚህ ሰዎች ምን ያህል ብር ከኢትዮጵያ መንግስት እንደተሰጣቸውና ባንካቸው ብራቸው ቢታይ ምን ያህል። ይሄ እንግዲህ አስቡት፣ ኢትዮጵያ ትበላው የላት ትከናነበው አማራ ታረጋት። ኢትዮጵያ እንግዲህ አስቡት የህዳሴን ግድብ ለመገደብ ብላ የራሷ መሬት ላይ ለዑመር አልበሽር እና ለመሰሉት ሰዎች ታላላቅ ሰዎች ጉቦ ስትከፍል። ስለዚህ እነዚህ የመስኖ ሚኒስትር ያሉት ሰዎች የባንክ አካውንታቸው ቢፈተሽ በኢትዮጵያ መንግስት በኩል በጣም ብዙ እርዳታ አግኝተው ትላልቅ የሆኑ ሂሳቦች በእንትን በባንካቸው ላይ ይገኛል ይላል።
الحبش خاطين لهم كم عشان يبيعوا السودان، عشان يتم غرق السودان.
ሱዳን አሁን ያለችበት ጥፋት ውስጥ እንድትደርስ ወይም የሱዳንን ለማጥፋት በውሃ እና እንግዲህ የኛ ህዳሴ ግድብ አላማው እንደ ሱዳንን በውሃ ማጥለቅለቅ ነው። በእንደዚህ አይነት ድንጋይ ራስ የሆኑ ሰዎች አስተግፊሩላህ። ናም።
فتشوهم، انتم بتعرفون دكتور فلان، دكتور فلان، دكتور فلان، وكيل وزارة، وزير، وزير، وزير.
ያው በሙሉ እነዚህ ዶክተር እገሌ፣ ዶክተር እገሌ፣ ዶክተር እገሌ የሚባሉ የሱዳን የመስኖና የውሃ ሚኒስትር ምናምን አካባቢዎች ወይም ወኪሎች፣ ወዚሮች ምናምን ሚኒስትሮች ምናምን በሙሉ የሚሰሩት የነበረው ከኢትዮጵያ ነው፣ የተገዙ ሱዳንን ሲሸጡ የነበረው ነው።
وزارة الري دي معشعشة، وزارة الري دي
በተለይ የመስኖ ሚኒስትር የሚባለው የሱዳን በጣም ይቀጠቅጣቸዋል ሱዳኖችን። ግን ግብጽ ጋር ሲመጣ እንዴት አደብ እንደሚያደርግ ደግሞ እናያለን።
فيها عملاء.
በጣም አገር ሻጭ ባንዳዎች አሏቸው በሱዳን ነው።
للأسف الشديد.
Unfortunately በጣም አለመታደል ሆኖ በጣም በሚያሳዝን መልኩ
كلهم مهندسين ودكاترة قالوا على حساب السودان.
በጣም ስንት ነገር በሱዳን ላይ ሲያሰሩ ነው። ሱዳንን ማለት በህዳሴው ግድብ ጉዳይ ላይ መልካም ነገር በመናገር ሱዳንን ሲሸጡ ነበረ ነው።
التعليم مجانا. حاوروا في الإمارات مع الحبش سرا والمصريين
አሁን ደግሞ በሚስጥር በኢማራት ላይ የተለያዩ እንትን እያወሩ ነው። የግብጽ ግን የለችም፣ ግብጽ የለችም ይላል።
معهم.
ግን ውሸቱን ነው። የግብጽ ሚዲያ ደግሞ የሚያወራው የግብጽም አካል አለበት ነው የሚለው።
نحن نقول لكم الكلام ده، أي وقت الحبش ينفردوا مع مصر بس في الحوار مع ناس
እንግዲህ ማንኛውም ሀበሻ ወይም ኢትዮጵያውያኖች ከግብጽ ጋር ብቻ የሚወራበት ሁኔታ ካለ
السودان الضحية.
ሱዳን ሁሌ ባዶዋን ትቀራለች ነው። ስለዚህ የግድ ብቻችሁን አታውሩ ነው። ሱዳንም ግብጽም አንድ ላይ ሆናችሁ ነው የሚለው።
أي وقت الحبش ينفردوا في الحوار
እንደዛው ከሱዳን ጋር ብቻቸውን ያወሩ ቀን ግብፅን ደህና ሁኚ በላት ነው።
عندنا مشكلة إنكم تمنوا السد. عملوا screen وفتشوا.
ما شفتوهم معاهم، مشتركين معاهم في الجنس، مشتركين، بيخلوا ناس دكاترة وبروفيسورات يبيعوا، دايرين يقحيوها تماما في انه بعد ده حماية نفسك، ودي الحتة اللي ما قادرين يفهموها.
ሌላው በሱዳን እና በግብጽ የተሰራ ትልቅ ጥፋት በህዳሴው ግድብ ስራ ላይ ፊርማ መፈረማቸው ነው ብሎ አልበሺር እና ህዝቦቹን በሙሉ ይሰድባል። ነገር ግን ግብጽ ላይ ሲመጣ አይ ሲሲን በጣም ይቅር ልንለው ይገባል፣ ምክንያቱም ገና አዲስ ነበር፣ አያቀም ነበር የመሳሰሉት እያለ ለሱ
بس السودان فتشوهم انتوا بتاع رفض يمولوا طلعك من الارهاب وانه هو سوداني وانه هو دكتور سوداني بروف. عيب عليكم بس ما شفت الطفل بني شنقول ده بيحرق، عيب. والشغله دمار شامل. وكتب كتاب قال دي فرصة ان الدولة دي ممزقه، فاكرين انه فيهم امل، ده ما زمن. فانتوا كل زول سوى لك كنيسة بقى دولة الفول في غلط الراجل ياكل.
እና ይህ ሰውዬ እንግዲህ በአጠቃላይ የሚለው ነገሮች ሀሳቡን ጠቅለል ላድርግላችሁና እያንዳንዷን ቃል መተርጎም አልፈለግኩም፣ ምክንያቱም ምንም ጥቅም የሌለው የሆነና ጊዜ ብቻ የሚያቃጥል ነው የሚሆነው። ግን በአጠቃላይ መርዛማ የሆነ ንግግሮቹ መካከል አንደኛ ግብጽና ሱዳንን ሁላቸውም ተባብረው የኢትዮጵያን የህዳሴ ግድብ ለማስተጓጎል የሚሰሩ ኃይሎች አሉኝና እነሱን እንድትረዱኝ እፈልጋለሁ። ሱዳኖች፣ ግብጾች እባካችሁ ከኔ ጋር ቁሙ ነው የሚለው። ሰደቃ ይሰበስባል፣ የዘካ ምናምን ብር ምናምን ለመሰብሰብ ይሞክራል። በተለያዩ ጊዜ ፕሮግራሞች ይሰራል። ይሄን ሁሉ የሚያደርገው ቤኒሻንጉል ላይ። ስለዚህ ይሄ አይነቱ ሰው እኔ በመንግስት በኩል ክትትል እንዲደረግበት ነው የምፈልገው። ምክንያቱም እንዲህ አይነት ሰዎች በህግም በዓለም አቀፍ ህግም ሰውን የሚያባሉ የሚያጋድሉ መሆናቸው የሚረጋገጥበት ሁኔታ ካለ፣ በተለይ ብር ከዚህ ሰውዬ ብር ወጥቶ ወደ ኢትዮጵያ የሚገባበት ሁኔታ ካለ በጣም ሊፈተሽ ይገባዋል። ስሙ ኢብራሂም አልኸናቂ ይባላል። ፎቶ የምናየው ነው። ከዚህ በፊት በቤኒሻንጉል አንዳንድ ቦታ ላይ ይሰራ እንደነበረ የሚያሳዩ ምልክቶች አሉ። ራሱ የሚናገራቸው ነገሮች አሉ። ስለዚህ እንዲህ አይነት ሰዎችን መንግስት ዝም ብሎ ሊያቸው አይገባም ብዬ አምናለሁኝ። ባለው የተለያየ የመረጃ ማሰባሰቢያ ሂደት ከማን ጋር contact ያደርጋል ቤኒሻንጉል ውስጥ እውነት እሱ እንደሚለው የተለያዩ የህዳሴ ግድብ ሙሊቶችን ለማስተጓጎል የሚሰሩ ኃይሎች አሉ። እሱ ያውቃል፣ ከነሱ ጋር ግንኙነት አለኝ እያለ ነው። ስለዚህ ውሸት ከሆነ ውሸት ነው፣ አልሐምዱሊላህ። ነገር ግን እውነት የሚሆንባቸው የተወሰኑ አንዳንድ ጉዳዮች ካሉ ግን እንደነዚህ አይነት ሰዎች ናቸው በተለያዩ መልኩ አገር ውስጥ ያለውን የተለያዩ conflict ኦችን ወይም ግጭቶችን የሚያባብሱትም የሚያደርጉትም የሚፈጥሩትም። ስለዚህ የኢትዮጵያ መንግስት ይህን ነገር ሊያስብበት ይገባል። እንደ ኢትዮጵያውያን ቤኒሻንጉሎችም ደግሞ እውነተኞችና የሀገር ወዳድ የሆናችሁ ቤኒሻንጉል ወንድሞቼና እህቶቼ ይህንን ሰውዬ በቤተሰብ ደረጃ በምን ደረጃ ባለው የእውቀት ባላችሁ የእውቀት ሂደት በጣም ልትደርሱበት ይገባል። ከዛም ያለው ግንኙነት ካለና ምንም አይነት ነገር ኢትዮጵያ ላይ ጥፋት የሚያመጣ ነገር የሚሰራበት ሁኔታ ካለ ያንን ልታጋልጡ ይገባል። ይሄ ጉዳይ የመንግስት መውደድ የመንግስትን መደገፍ ምናምን ጉዳይ አይደለም። ሀገር መሬትን እና እንደዚሁም ደግሞ ሀገርን የመደገፍና የመውደድ ጉዳይ ነው። እንደነ ሸህ ሆጀሌ በሚኒሊክ ጊዜ በሀሳብ እንኳን የማይስማሟቸውን መንግስታቶች አብረው ሆነው ጣሊያንን እና ሌሎች ባንዳዎችን ከተለያዩ አካባቢ የመጡትን እንግሊዝን ጨምሮ እንደዚሁም ደግሞ የግብፅን ራሱ እንደዛው የግብፅን ወታደሮች በእስማኤል አልኺዳዊ ወይም አልኸዲዊ ወይም ኺዳዊ የሚባል ሰው በመጣበት ጊዜ በ1875 በ1876 አዋርደው የመለሱ ኃይሎች ናቸው የኢትዮጵያውያኖች በጋራ አብረው ሰርተው። ስለዚህ ቤኒሻንጉል ታሪኳ ትልቅ ነው። የኢትዮጵያ ታሪክ ላይ በጣም ትልቅ አሻራ ያላት አገር ናት። ስለዚህ ያንን ማስቀጠል መቻል አለበት። አፋሮች፣ ቤኒሻንጉሎች፣ እነዚህ ዳር የሆኑ አገሮች ዳር ድንበርን በመጠበቅ እና ባንዳዎችን በማጋለጥ እንደዚሁም ደግሞ የኢትዮጵያን በአጠቃላይ ደህንነት የኢትዮጵያን እንደዚሁም የጋራ ሀብት በማስጠበቅ ረገድ ትልቅ ስራ ሊሰሩ ይገባል። ስለዚህ የዚህን ሰውዬ ኮተታ ኮተት ወሬ እያንዳንዷን ቃል መተርጎም አልፈለግኩም፣ ግን አንዳንድ ጊዜ ወሳኝ የሆኑትና መገለጽ አለባቸው የምላቸውን ኢንሻአላህ አሳውቃችኋለሁ። የንግግሩ ሂደት ይወቅሳል አልበሺርን በኃይለኛው፣ ግን ሲሲን በሚሆንበት ወቅት ሲሲን ያቀልለታል። ገና መጀመሪያ የሆነ ገና አዲስ የገባ ከመሆኑ አንጻር ተታሎ ነው ምናምን ይላል። ምክንያቱም ሰውየው ከግብጽ ጋር ነው የሚሰራው እና የግብጽ አካባቢ ዳር ድንበር ላይ ነው የሚነግደው ምናምን ተብዬ ተነግሮኛል። ስለዚህ ይህ ሰውዬ ከግብጽ ሙሉ የሆነ እርዳታ የሚያገኝ ሰው እንደሆነ ያስታውቃል በተለያዩ ሁኔታዎች። ስለዚህ በተቻለን መጠን እንደነዚህ አይነት ሰዎችን በማጋለጥ እንደዚሁም በሀገር ላይ ምንም አይነት እጅ እንዳይኖራቸው በተቻለን መጠን መስራት መቻል አለብን ብዬ አምናለሁኝ። በተረፈ የዛሬውን ውይይት እዚህ ላይ እኔ በግሌ አቆመዋለሁኝ። ምናልባት አንዳንድ ሀሳቦች መሀል ላይ እያነሳን እንወያያለን። ከናንተ ልስማ። አሁን ስልኮች ወደ እናንተ ኢንሻአላህ በ001 404 494 6234 መደወል ትችላላችሁ። እንትን ምንድነው ቴሌግራም እና ዋትሳፕ ላይ። ጋሼ ተድላን ሰሞኑን ድምጻቸውን አልሰማንም፣ ጠፋ ብለውብናል። ካሉ ኢንሻአላህ ቢደውሉልኝ ደስ ይለኛል።
اثنين وقعوا، حتى مستشارين ما عارفينهم. اتفاقية المبادئ بتاعت 2015 دي.
የ2015ቱን የስምምነት ጉዳይ ነው የሚነቅፈው። ሄሎ።
السلام عليكم ኡስታዝ።
وعليكم السلام ورحمة الله وبركاته. تفضل حبيبي.
እንዴት ነህ? እንዲህ ዛሬ ትናንትናና ዛሬን ትንሽ እንደው ተናድቻለሁ። መናደድ ይቻላል ትንሽ።
አብሽር፣ ተፈጥሮ ነው፣ ተፈጥሮ ነው የሰው ልጅ።
እና አዎ ትንሽ እንደው ንድድ ነው ያደረገኝ። በተለይ በተለይ ዛሬ እንደው የምናገራትን ነገር ከማለቴ በፊት እንደው አቶ ተድላ ዛሬ እንደው ቢረዳኝ በጣም አርጌ ነው ደስ የሚለኝ። በጣም በጣም ቢሰማኝ፣ አሁን የሚሰማኝ ቢሆን የምላቸው ነገሮች ወይ ከተሳሳትኩም እንዲመልሰኝ አለዛም እንዲረዳኝ እፈልጋለሁ። ግን ምንድን ነው፣ በምን እንዴት አድርጌ ልጀምር መሰለ፣ ብዙ ጊዜ የግብጾችን አስተሳሰብና አመለካከታቸውን፣ የህዳሴን ግድብ፣ የአባይን ውሃ በተመለከተ፣ ሀገራችን ኢትዮጵያን በተመለከተ የሚያንጸባርቁትን ሀሳብ ስታቀርብ ብዙ ጊዜ እባካችሁ እያልክ ጥሪ ታደርጋለህ። እንደውም ከማልዘነጋቸውና ሁሌ ከሚኮረኩረኝ አባባሎች ውስጥ እኔ ይህን የእነሱን አስተሳሰብና ትንታኔ ስለ አባይና ስለ ሀገራችን ኢትዮጵያ ያላቸውን አመለካከትና ንቀት ሳቀርብ የሀገራችን ምሁራንስ ምን ትላላችሁ? እናንተስ ስለ ሀገራችንና ስለ ውሃችን እንዲሁም ስለ ጠቅላላው ሁኔታ ያላችሁ ትንታኔና የምትሰጧቸውን ምላሽ ምንድን ነው? እስኪ እናንተም እንደነሱ ውጡና በተቆርቋሪነት ሀሳባችሁን ግለጹ፣ ተናገሩ። ይህ መድረክ ለእናንተም ክፍት ነው። እኔ ተረጉምላችኋለሁ፣ እኔ ተረጉመዋለሁ እያልክ ጋብዘሃል። ካልተሳሳትኩ ሁልጊዜ እሰማለሁ።
ልክ ነው።
እባካችሁ ተናገሩ ትላለህ። እስከ ዛሬ አንድም ጉዳዩ ላይ እውቀት አለኝ ልምዱ አለኝ ብሎ የቀረበ ሰው የለም። ለምን? ምሁራን ስለሌሉ፣ አዋቂዎች ስለሌሉ። ምሁራን የሉም ለማለት ቢያንስ ቢያንስ የ6 ኪሎ ግቢ አጥሩ እንዳለ ያለሁኝ ኢትዮጵያ ሲሄድ አልፎ አልፎ እና አስታውሳለሁ። አሁንም ደግሜ እላለሁኝ፣ ጋሽ ተድላ ወይም አቶ ተድላ ሊያግዘኝ ይችላል። ኢትዮጵያ ውስጥ የግብርና የተፈጥሮ ሀብትና የአካባቢ ጥበቃ ሚኒስቴር የሚባል ተቋቁሞ ነበረ እና ሚኒስትሩ የዚህ ሚኒስትር ዶክተር መስፍን አበበ የሚባሉ ጥሩ የተደነቁ ሚኒስትር ነበሩ፣ ምሁር ነበሩ። እና ዶክተር መስፍን ያኔ እነ ዶክተር ተወልደ ገብረ እግዚአብሔርን ጨምሮ እነ ፕሮፌሰር ሽብሩ ተድላን አሉ የሚባሉ የሀገሪቱን ምሁራን ሁሉ አሰባስበው ሚኒስትሩ መስሪያ ቤቱን ሲያቋቁሙና ሲያጠናክሩ በተፈጥሮ ሀብት ወይም ይሄ Conservation of Natural Resource Department የሚባል መምሪያ አቋቁሞ በርካታ ወጣት dynamic በሀገር ውስጥና በውጭ የተማሩ ልጆች አሰባስበው ያሰሩ ነበር። እና ከውሃ ሀብት ልማት ሚኒስቴር expert ኦች በተጨማሪ ይሄ ድርጅት፣ ይሄ መስሪያ ቤት የአባይን ወንዝ ጉዳይ እንደ assignment ሰጥተው ምርምር ያሰሩ ነበረ። ያኔ መቼም okay ወያኔ ከምሁራን ጋር የመስራት ችግርና ጥመት ስላለበት መስሪያ ቤቱን በእንጭጩ አፈረሰው። ግን በወቅቱ በጣም ጥሩ ጥሩ ስራዎች ይሰሩ የነበሩ ልጆች ነበሩ። ብዙ paper ይሰሩ ነበረ። አንዳንዶቹ እንደውም እሰማ ነበር፣ ለማየትም የገጠሙኝ ነበሩ እድሉ እና የት ሄዱ? የት ገቡ? አንድ ሁለተኛ አስታውሳለሁ። ለምሳሌ በግብጽ የኢትዮጵያ ኤምባሲ ውስጥ ያኔ ድሮ ተመድበው ይሰሩ የነበሩ ከኢትዮጵያ ጀምሮ በደንብ drill ተደርገው በጉዳዩ ላይ ሰልጥነው ኤምባሲ ውስጥ ሲሰሩ የኢትዮጵያን ጥቅም በሚያስጠብቅ መልኩ ይሰሩ የነበሩ expert ኦች ነበሩ። የት ሄዱ? እና አንዳቸው ወይም ደግሞ ለምንድን ነው ከ history department፣ ከ economics department፣ ከጠቅላይ ሚኒስትሩ ቢሮ የአማካሪዎች፣ የ regional relations አማካሪዎች የመሳሰሉት የት አሉ? ለምንድን ነው እሱ የማይወጡት የማይናገሩት? በነገራችን ላይ አንዳንድ ጊዜ እንደው ዘለፋ አይምሰልብኝና ኡስታዝ አንተም እንደው እንዳትቀየመኝ፣ ግን ይሄን እኮ አንድ ትልቅ ሆቴል ውስጥ ወርክሾፕ ወይም ጥናታዊ ሲምፖዚየም ምናምን ተብሎ ተጠርቶ ግብዣ፣ አበል፣ መጓጓዣ ተደርጎ ቢሆን ኖሮ ሁሉም ላፕቶፑንና ክራቫቱን አሳምሮ እኮ ብቅ ሊል ይችል ይሆናል እኮ፣ ግን አይባልም ይሄ። እና ሰዎች የአባይ ጉዳይ፣ የዚህ የህዳሴ ግድብ ጉዳይ እኮ የግድብ ጉዳይ ብቻ አይደለም፣ የመብራትም ጉዳይ ብቻ አይደለም። እንደ ኢትዮጵያዊ ከዘመናት እንቅልፍ የመንቃት ጉዳይ ነው። ውሃ ነክ ግጭቶች ኡስታዝ በዓለም ላይ ሲመዘገቡ የኖሩት ዛሬ አይደለም። ከነ ሐሙራቢና ናቡከደነጾር ጀምረን በታላቁ እስክንድር ጊዜ ማስረጃዎች ሊሰጡ ይችላሉ። በታላቋ ሮማ ይሄ ወይም ደግሞ ባይዛንቲን ስልጣኔ ብትለው፣ በሶሪያ፣ በጥንቷ ሶሪያ አካባቢ፣ በቅርቡ እንኳን በቅርቡ በዘመናዊ ታሪካችን በኔዘርላንድ እና የስፔን የ80 ዓመታት ጦርነት በሚባለው ጊዜ፣ በቻይና dynasty ስርወ መንግስት ጊዜ ብትል፣ በአንደኛውና ሁለተኛ ዓለም ጦርነት ብትል፣ ውሃ እንደ ኢኮኖሚ ምሰሶ፣ ውሃ እንደ ህልውና ዋስትና፣ ውሃ እንደ ጦር መሳሪያ ሲያተራምስ፣ ሲያነታርክ፣ ሲያፋጅ ቆይቷል። እኛ ግን ይህ ሁሉ ሲሆን ውሃችንን እያጠጣን አፈራችንን እያበላን ስናንቀላፋ ነው የኖርነው። አንድ ቀን ድምጻችንን ሳናሰማን የኖርነው። ይህ ነው ንብረታችንና መብታችንን አሳልፈው ለሌሎች መፈንጫ እንደዚህ ያደረገው። እና ግድቡ ከዘመናት እንቅልፍ የመንቂያ ደወል ነው። አልበገርም የማለት ጉዳይ ነው። ኢትዮጵያዊነትና ኢትዮጵያዊ ነኝ የማለት ጉዳይ ነው። ግድቡ እኮ ኡስታዝ ነገ እንደማናቸውም የኢትዮጵያ ሰው ሰራሽና ተፈጥሯዊ ቅርሶች ሁሉ የሚጠቀስ መገለጫችን ነው።
ልክ ነው።
ነገ በገንዘብ ኖታችን ላይ ይታተማል። እንደምሰሙ በኃይለ ሥላሴ ጊዜ የ20 ብር ኖት እንደነበረ ሰማለሁ። አሁን ዳግመኛ እንዲታተም ቢደረግ የፊት ገጹ ላይ የህዳሴ ግድቡ መሆን አለበት ባይ ነኝ።
ልክ ነው።
ኡስታዝ፣ ትራምፕ እኮ ወደ ሱዳኑ መሪ ደውሎ "Why don't you blow that goddamn dam" ሲል የእብደት ጩኸት አይምሰልም። ይህ የዋህነት ነው። እሱ የጅል አነጋገር ተናግሮ ሊሆን ይችላል። ግን አነጋገሩ እንጂ የጅልነት ያለው ነገር አይደለም። የተናገረው ከብዙ የሀገሪቱ የፖሊሲ አማካሪዎች ተጨምቆ ብዙ ተነጋግረውበት የወጣ አቋም ነው። ይህ አቋም አሁንም የለም ወይም ተለውጧል ለማለት የሚያስችል ነገር የለም። ስለዚህ የትኛውም የግብፅ እብሪተኛ ወጥቶ ያሻውን ሲናገር ዝም ማለት ስንፍና ሳይሆን በፈቃደኝነት፣ እደግመዋለሁ፣ በፈቃደኝነት ለጥቃት እጅ መስጠት ነው። እና በዚህ ጊዜ ላይ ወጥቶ ያልተናገረ፣ ሀሳቡን ያልገለጸ አንድም ወይንም ሁለት አድማጭ ወይም ደግሞ የመጪው ምናል አንድ አዋቂ ሰው እኮ ወጥቶ ሲናገር ብዙ ወጣቶች ልጆች ይሰማሉ። ከአሁን በፊት አስታውሳለሁኝ ስለ ትርጉም ጉዳይ እንዴት ላድርገው ብለህ በጠየቅ ጊዜ ሀሳቤን ስሰጥህ ነገ እኮ ለማስተማሪያ ሊጠቀሙበት የሚችሉ ሰዎች ሁሉ አሉ ብያለሁ። ለምን አንድ ሰው አንድን ነገር ሲናገር ቀጣዩን generation እያሰበ መናገርና መስራት ስላለበት ነው። እና ዝምታቸው የኢትዮጵያውያን የኛ ሰዎች የምሁራን፣ የአዋቂዎች፣ የሌሎቹ የብዙዎቹ ዝምታ በጣም አስተዛዛቢ ነው። መቼም ለዛሬ አላቅም፣ ብቻ ትንሽ ስሜታዊ ያደርጋል ነገሩ። በዚህ ላብቃና ለወደፊቱ ምሁራኑ አዋቂዎቹ ቢናገሩ ደስ ይለኛል። ካልሆነ ግን ምንድነው እሱ ቀና ሲታጣ ይመለመላል ጎባጣ ነው ምናምን እንደሚባለው ለምሁራን መነሻ ሀሳብ ሊሆኑ ይችላሉ የምንላቸውን ጥቂቶች ነጥቦች ወደፊት ቀስ ቀስ እያልኩኝ ማቅረብ እሞክራለሁ። ለመነጋገርም ለመተቻቸትም ምን እንዲሆን ለማለት ነው። በተረፈ እስቲ እንደው ጋሽ ተድላ ምን ይላል? የእሱን የዛሬ ሀሳብ መስማት እፈልጋለሁ። ይህንን ለማለት ነው። ወአለይኩም ሰላም ወረህመቱላህ።
Thank you፣ በጣም በጣም ነው የምናመሰግነው። እኛ ሰሞኑን በጣም ደስተኛ ነን እንደናንተ አይነት ሰዎች በማግኘታችን። አላህ ይጨምርላችሁ። ጋሼ ተድላ እየደወሉ ነው። እሳቸውን ደግሞ እስኪ እንስማቸው።
እሺ እሺ እሺ።
ጋሼ ተድላ፣ ከእርሶ በፊት አንድነት ይረዳል የሚባለው ወንድማችን፣ ቆይ እስኪ መስመር ላይ ካለ፣ hello አለ?
ይግባ። ልክ ነው። እንጠብቃለን።
ቆይ፣ አይ ተዘጋ። ይቀጥሉ እርሶ።
ከአዲስ አበባ ነው። አይ ኡስታዝ፣ እኔ እንደው ይህ ሰውዬ አንበሳ አለው፣ አንበሳ ነው ያለው የግብፁ አንበሳ፣ እንደ የጥቁር አንበሳ አላውቅም ማለት ነው። ይህ ሰውዬ አንበሳ ካሉ ተሳስተዋል ማለት ነው። እኔ ኡስታዝ ይህ ሰውዬ ከዚህ በፊት ተርጉመህልኝ ያሳቀኝ ሰው ነበር። አሁን ግን ሳየው አመት እንኳን አልሆነም ኡስታዝ፣ ዝም ብሎ ቁጭ ብሎ ይመገባል መሰለኝ። ይሄ ለውትድርና እንኳን አቋሙ የወታደር አይደለም። ይሄ አሁን ምንም ሊያደርግ የሚችል ሰው አይደለም። እንዳልከኝ ያምታታ ይችል እንጂ ሰውየው እውነት ልቡን ያውቀዋል። አሁን ምንጣሮ ኡስታዝ እንደውም ዛሬ ነው አይደል በኢትዮጵያ ቴሌቪዥን ለሶስተኛው የሚሆነው ምንጣሮ በተሳካ እየተካሄደ ነው።
ያ ልክ ነው።
እና የቤኒሻንጉል ደግሞ አይተው እንደሆነ የደህንነቱ ጉዳይ ከጊዜ ወደ ጊዜ እየተሻሻለ እየመጣ ነው። ለምን ህዝቡ በሀሰት ወሬ አስገብተውት የነበረውን ህዝብ ሁሉ ወደ ተመልሶ የቦታው ተጠቃሚ አንተ ነህ፣ የሀሰት ወሬ አትነዳ በሚለው ጥሩ ውጤት እየተካሄደ ነው። ብዙ ብዙ አስከፊ ነገሮች ያየንበት ቦታ መሆኑ እንደታወቀው ነው። እንዳየሁት የጸጥታ ጉዳይ በደንብ በኮማንድ ፖስት በስነ ስርዓት እየተካሄደ ነው። ስራውም እየተካሄደበት ጊዜ ደግሞ በጣም ወደ 20 ምናምን ሺህ ሄክታር ተመንጥሮ ነው የምታገኘው። እንግዲህ አባይን ልናስገባ ገቢ ልናደርግ እየተዘጋጀ ነው። እኔ ደስ ያለኝ ያንን ትናንትና አንተ ያሳየኸውን አይተው ወዲያው መልስ የሰጡ ሰዎች የሴት እህታችን ናት። እንግዲህ ወንድሜ ከኔ በፊት ቅርብ የተናገረው ወዳጄ አለ። ምናልባት እንደዚህ አይነት ሰዎችም እኮ ናቸው ምሁራን የምንለው። ወንድሜ ይቅርታ አድርግልኝና የተለየ ነገር ካልሆነ ሀሳብ ጥሩ ጥሩ ሀሳብ አሁን ከኔ ወንድም በፊት የቀረበው ሀሳብ ምሁራን ማለት ሌላ ትርጉም የለውም። ሌላ የእንትን ወረቀት የውሃ PhD መሳሰል ነገር ብቻ አይደለም፣ መሰረታዊ የሆነ ነገር ነው። ያንን ውሃ አይታ ይሄ ውሃ እከሌ ነው በሰዓቱ እኔ እንኳን አይቼዋለሁኝ ውስጥ ግን ተደናብሬ ወንዝም ገብቶኛል። ከአንተ ጋር ተስማምቻለሁ። ግን ዳቡስ River ነው መሆኑን የሚያውቁ ባይገርምህ ዳቡስ River ላይ የሰሩ እኔ ዳቡስ River ኡን አውቀዋለሁ። ግን ዘመናቱ የቀረ የቆየ ስለሆነ በምንም አይነት አይቼ ልነግርህ አልችልም። ግን የሰዎቹን ቦታ ስታይ አሶሳ አካባቢ መሆኑን ታውቃለህ። ይሄ ከ north ወደ ምን ወደ አባይ የሚገባ ውሃ ነው፣ ዳቡስ ነው። እዛ ላይም የመስኖ ጥናት ያኔ በእኛ ጊዜ የመስኖ ይጠና ነበር። አሁን ምን ያህል በመስኖ እንደሚለማ አላውቅም። ግሩም የሆነ ውሃ ነው ያለው። ከሱ ደግሞ ተቃራኒ በወሊያ ያለው ደግሞ በለስ የሚባለው ውሃ ነው። እነዚህ ሁሉ እንደውም ውስጥ እኔ ብሄድ ከአንተ ጋር ብሄድ ላየው የምፈልገው ቦታ ማን እንደሆነ ታውቃለህ? ከበለስ በውሃው ልክ እንደዚህ እንደ በ boat በእንትን መሄድ ትችላለህ። ቱሪስቶች ሲሄዱበት አይቻለሁ። በ boat ልንሄድ እንደምንችል አላውቅም። ግን በለስ ውሃ ታች አሁን እንግዲህ ግድቡ ከተገነባ በኋላ ወዲህ ነው የሚገናኝ።
ወደ ማለም ይችላል። ለምን አንዳንድ ውሃዎች የሚገናኙበት ስለማውቅ እነዚህ ወንዞች እዛ ሲገቡ ምን አይነት ውሃ ሲገናኝ ግሩም የሆነ ነገር አለ። ግን ቦታው ይህን ያህል አይነት አሳ እግዚአብሔር ያሳይ፣ ይህን ያህል አሳ ካለ ምንም ዝግጅት የሚያመርት መሆኑን እኔ የግብጽ ዘጋቢዎች የማፍርበት ነገር ምንድን ነው? አንዳንድ ነገር ለማጣራት አሁን አንተ በቃ ሌባ ነው የያዝከው፣ ሌባ ተያዘ ሰውዬው ከተማ ነው እና ይቸኩላሉ በጣም ሪፖርት ለማድረግ። ማዝነው ምንድን ነው ለህዝብ ያሳስታል። ለዚህ ነው በግብጽ በኩል የሚመጣው ፕሮፓጋንዳ ውስጥ አንተ አሁን ይሄን ስራ ብለህ ተከትለህ ባትሄደው አሁን ይደነግጥ፣ ነገ ሲዋሽ ኧረ ይሄን ነገር አጣሩልኝ ይላል። ቢያጣራ ይችል ነበር። ይሄ ከዚህ ከተባለው ከሀብት ከእርሻ ሀብት ከዚህ ከመስኖ እርባታ ጋር ምን አገናኘ? ያኛው ዘመናዊ የሆነ ነው። እንዲህ እሱ እንደቀለደው ሁለት ሶስት ተገቢ ድሆች ናቸው። ሰርተን እንብላ፣ ከዱርዬነት ከማጭበርበር እንውጣ የሚሉት ሰዎች ናቸው። ጥቅም ያገኛሉ። እርግጠኛ ነኝ ካፒታላቸውን ቢያዳብሩ ጀልባቸውንም ሊቀይሩ ይችላሉ። ምን ሊሆን ይችላል? ኡስታዝ ወንድሜ ይሄ ነው። እኔ ወንድሜ አሁን የታሉ ምሁራኖች አሉ። ኡስታዝ ነው የምን የእውቀት አንድ ሰው እውቀቱን ሌላ ሰው ለማስተላለፍ ካልፈለገ የጋን መብራት ነው የሚባለው።
ልክ ነው፣ ልክ ነው። የጋን ውስጥ መብራት ይሆናል።
አንተ አሁን የጋን ውስጥ መብራት ይሄ እንደ አጋጣሚ ሆኖ እንዲህ አይነት በባህላችን እንዲህ አይነት ሰዎች ነን። ምንም ማድረግ አይችልም። እንዴት ነው የሚለወጠው? በድፍረት አሁን የማህበራዊ ሚዲያ አሁን ኡስታዝ የሰራውን ስራ ሌሎች ወጣቶች ተከትለው ወደፊት ለአገር ጉዳይ መሞከር እንደሚቻል አንተ እኮ ኡስታዝ ይሄ አንተ የምታደርገው ነገር እኮ fact checking ጭምሯል እኮ። አሁን አንተ ሌላው ፈረንጅ ሀገር ቢሆን ይሄ ትልቅ ስራ ነው። ለምን ሰው ሲያጭበረብር ከነማስረጃ ይሄ ጋር ሰውዬ ህሊና ቢኖረው ወንድሜ ኡስታዝ ይቅርታ አድርጉልኝ የተሳሳተ ነገር ነው ሰው አሳስቶኛል ማለት የለም። ግን Egypt ውስጥ እንዲህ አይነት ባህል የለም። ሁሉም አውቃለሁ ባይ ስለሆነ እኛ የእኛ ተቃራኒ ናቸው። Egypt ሀገር ሁሉ expert፣ ሱዳኖች እንኳን ትንሽ ከኛ ይሻላሉ ሱዳን። ኢትዮጵያ ውስጥ ግን በሙያ ላይ ተመርኩዞ አንድ ነገር ለማድረግ ቦታ መምረጥ እንደሆነ አላውቅም። ምን ቦታ መምረጥ ያስፈልጋል? እውቀትህን የትም ቦታ ከሰው ጋር ካካፈልክ ነው የሚያስፈልገው እንጂ በግድ በስብሰባ አዳራሽ መሆን የለበትም። ስብሰባ አዳራሽ ራሱን የቻለ ይሆናል። ግን ከህዝብ ጋር ከኛ አሁን የምነጋገረው ከህዝብ ጋር ነው። የኢትዮጵያ ሀብቷን አሁን ወደ ሶስተኛው ምዕራፍ ደርሰናል። ሶስተኛው ሙሌት ሊለማ ነው። አሳ እናረባለን ስንባል ተራ ወሬ ይዘው መጥተው የአሳ እርባታ ምን እንደሆነ የማያውቁ ሰዎች ናቸው። ኡስታዝ እንዲህ አይነት ቀልድ ያ ዘመናዊ የሆነ የአሳ ማርባት በሀይቅ ላይ እና ይሄ የተካሄደው በወንዝ ላይ ነው። ይሄ ትልቅ ልዩነት አለ። በወንዝ ላይ አሳ መያዝና ኡስታዝ ሀይቅ ላይ አሳ ማስገር የተለያየ ነው። እኔ እርግጠኛ ነኝ በቤኒሻንጉል ያለው ተቀራርቦ የመስራት ጉዳይ ይሄ እንደ ወንድማችን አሁን የሚያጭበረብረው ሰውዬ የቤኒሻንጉል ሰዎች ያውቁታልም። ማንኛውንም መረጃ ማቅረብ ያስፈልጋል። ታገስም ሊባል ይገባል። ይቅርታም ጠይቃለሁ ካለ ይቅርታ ጠይቆ አገር ውስጡ አሳ እንዲያረባ እንፈቅድለታለን። ምክንያቱም ጥይት ሊተኩስ አይችልም ይሄ ሰውዬ። ኡስታዝ ይሄ ሰውዬ ተከታይም የለውም ብትለኝ ማን ነው ለዚህ ተከታይ? ተከታይ ለመሆን እኮ አንዴ ወጣ ብለህ ሜዳ ላይ መሯሯጥ አለብህ። ዝም ብለህ ተመችቶ አንድ ቦታ ቁጭ ብለህ ግብጾችም ለጊዜው ይጠቀሙበት እንደሆነ ነው እንጂ ገፋ ብለው ምንም አያደርጉም። እነሱ በአሁኑ ሰዓት ይሄ ውሃ አባይ ካለምንም ግርግር ሶስተኛ እንደሚሞላ ወደፊትም እንደሚገባ ያውቃሉ። አሁን ምንድን ነው ማድረግ ያለበት በጋራ ወደሚለው መምጣታችን የማይቀር ነው። ምክንያቱም የዓለም ሁኔታም ቢሆን ዛሬ አንዱ ሀገር አንዱን ሀገር የሚያስፈራራበት ሁኔታ የለም። በጣም ውስጥ አይተሃል። የሰው ልጅ ዓለም ተናንቆ አሁን አይተሃል። ውስጥ እዚህ የምንኖርበት አንተ የምታውቁበት ጥይት አይተኮስም እያሉ ስንል ትናንትና አንድ ዱርዬ ነው ወጥቶ ሰው የገደለው የፈጀው እኛ ከፍ ብሎ ከኛ መንደር በላይ ምንድን ነው የሚያሳይ ክፋት አለ። አሁን አንደኛ ይሄ ወንድማችን የቤኒሻንጉል እሱም የክፋት ሰው ነው። ከዚህ ሌላ ላይ ይቻላል። ችግሩ ምንድን ነው? ይሄ የክፋት ሰው አገር አፈርሳለሁ ነው። ይሄ ደግሞ መንደር ላይ ጥቁር ሰው አልወድም ብሎ ጥቁር ላይ ተኩሶ ሰው ገደለ። የክፋት ሰው ነው፣ ግን ትልቅ ሰው ነው። ይሄ ሰው የህፃን ልጅ አይደለም። ምናልባትም ቤተሰብም ይኖረዋል። ደግሞ አንተ እንዳልከው በሃይማኖት በስመ አብ አሰላም አለይኩም ብሎ ጀምሮ እንዲህ አይነት ጥፋትም ሲያደርግም ለእርሱ ደግሞ አሁን አንድ Holy Week ባለፍንበት ሰዓት ጊዜውን እንኳን አይመርጥም ይሄ ሰውዬ። አሁን መቼ መቼ እንደሚናገር እንኳን አያውቅምና ወንድሜ የተናገረው አዎ እየወጣን ሀሳብ መቅረብ መስጠትም ሌሎችንም ማበረታታት ተገቢ ነው። እንደውም ደጋግሜ ይህንን ወንድሜን እሰማዋለሁ። በጣም ደስ የሚለኝ ምንድን ነው የውጭ የዓለም ታሪኮችንም ሊኖር የሚችለው ምንድን ነው? እኛ በዚህ በጋራ በምንሰራበት ጊዜ እርስ በርሳችን በሃይማኖት በለው በጎሳ በለው ጠብ የለሽ በዳቦ ፈልገን የምናደርገውን እርስ በርሳችን መገዳደሉ ዓለምን ያሳፍራል፣ ጠላቶቻችን ያስደስታል። እና ይሄ ክፋት መቆም አለበት። በተረፈ ኡስታዝ ትናንትና ጨርሰህ ጠፋብን፣ ልንጠይቅ ሞክረን ነበር። ሰዓቱ ኮምፒውተሩ አባረረን አላውቅም፣ ግን ጊዜም እየመሸብን ነው ማታ ኡስታዝ፣ እኔም አልያዝ። በተረፈ ብዙ ወዳጆቻችን እነ ኢብራሂምንም ያለው ከዲጃ ጠፍታብናለች። እንግዲህ መቼም ልባቸው ከአባይ ላይ ለመራቅ ኡስታዝ አባይን ዛሬ ከኢትዮጵያን የሚወስድ ምንም ነገር የለም እና ምንም እንደው በማንም በምንም ብናኮርፍ በአባይ ሊኮረፍ አይችልም። ኡስታዝ እንደው በእውነት ነው የምልህ። እና እንደውም በአባይ አናኮርፍም የሚል ኬኔትራ ብታዘጋጅልኝ ደስታውን አልችልም። ኡስታዝ ምን ይደረግ?
በጣም ቆንጆ ሀሳብ ነው። በአባይ አናኮርፍም ይዘናታል። በጣም thank you ጋሼ ተድላ።
ሰላም አምሽልኝ ኡስታዝ።
አሚን። እሺ አይዞን። እሺ እናመሰግናለን። Hello hello። Okay፣ አንድ ወንድሜ ቅድም እንትን ብለውበት ነበር። አሁንም okay፣ አንድነት ይረዳል። ወንድም አለም ቀጥል ቀጥል።
እኔ ነኝ። እሺ።
አዎ ይሰማል።
እሺ፣ አመሰግናለሁ። ጋሽ ተድላ ጥሩ ጥሩ ነገር ብሏል። እንኳን አስቀደምካቸው ደስ ብሎኛል። እና ይሄ ሰውዬ እኔ አሁን ዛሬ ያቀረብከው እዛ ሱዳን ድንበር ላይ ሆኖ እየቀባጠረ ያለው ኢትዮጵያዊም ላይሆን ይችላል actually። እና ደግሞ አንተ እስከ ዛሬ የግብጾችን